ወይዘሮ ሙሀባ ሙሰማ የእርግዝና ክትትል ለማድረግ በቂርቆስ ክፍለ ከተማ ወደሚገኘው የመሿለኪያ ጤና ጣቢያ ማልዳ ተገኝታለች። ጤና ጣቢያው በሚሰጠው አገልግሎት የተሻለ ሆኖ መገኘቱ ደግሞ ተቋሙን ለመምረጧ ምክንያቷ ነው።
ሰፈሬ አለ፣ ግን ከሰፈሬ ይልቅ እዚህ ነው የተመቸኝ። እዚህ ነው የምከታተለው። ሁሉም በቃ ሰዎቹ ዶክተሮቹ ራሱ ጥሩ ናቸው።
እንደ ወይዘሮ ሙሀባ ሁሉ ወደ ጤና ጣቢያው ለሕክምና አገልግሎት የተገኙ ተገልጋዮች ተቋሙ የተደራጀ አገልግሎት የሚሰጥ መሆኑን ይናገራሉ።
ከመጀመሪያ ጀምሮ የህፃናት የራሱን የቻለ ቦታ አለው። የአዋቂ የራሱ የቻለ ቦታ አለው። አስተኝቶ ማከሚያ አለው። ሁሉ ላቦራቶሪ የተሟላ ነው። ጥሩ ነው። ፍጥነታቸው ደግሞ ያስደስታል።
ስንመጣ ሌሊትም ሆነ ማታ አስተናገዳቻቸው በጣም ቆንጆ ነው። ከመጀመሪያ እስከ መጨረሻ አሪፍ ነበር። በጣም እኔ ውስጤ ተደስቷል።
ጤና ጣቢያዎች ለህብረተሰቡ በቅርበት አገልግሎት እንደመስጠታቸው የተሻሉና የተደራጁ መሆን ይጠበቅባቸዋል። ከዚህ አንጻር የመሿለኪያ ጤና ጣቢያ ለህፃናት፣ ለእናቶች እንዲሁም ሌሎች ጠቅላላ ሕክምናዎችን በመስጠት የተሻሉ ስራዎችን እየሰራ ይገኛል። ጤና ጣቢያው አሁን ላይ ወደ መጀመሪያ ደረጃ ሆስፒታልነት ለማደግም ሌሎች ስራዎችንም እያከናወነ ነው።
በኦፕሬሽን እናቶችን ማዋለድ አገልግሎት እየሰራን ያለ ነው። ከዚህ ጋር ተያይዞ የእናቶች ክትትልና ወላዶች ቁጥሮቻችንን በጣም የጨመረልን ሁኔታ ነው ያለው። መሿለኪያ ጤና ጣቢያ የሕክምና አገልግሎቶችን ይሰጣል። በአዋቂም ሆነ በህፃናት የ24 ሰዓት ተኝቶ ሕክምና አገልግሎትን ይሰጣል። ቅድመ ካንሰር ምርመራና ሕክምና አገልግሎት ጀምረናል። እነዚህ ለየት ያሉ ናቸው። እንግዲህ ከሌላው ቦታ የሌሉ አገልግሎቶች በውስን ጤና ጣቢያዎች የሚሰጡ አገልግሎቶች ናቸው።
ለአገልግሎት ፈላጊዎች የሚያገለግሉ የመድኃኒት አይነቶች በበቂ ሁኔታ መቅረባቸውና 24 ሰዓት የማዋለድ አገልግሎት የሚሰጥ መሆኑ ጤና ጣቢያው ተመራጭ እንዲሆን እንዳስቻሉ በተቋሙ የፋርማሲ ባለሙያ የሆኑት ወይዘሮ ሳፋኒት ወርቁና አዋላጅ ነርሱ መከተ ዘሪሁን ያስረዳሉ።
በተቻለን መጠን ሁሉም መድኃኒቶች እንዲገኙና እንዳይንገላቱ ነው የምናደርገው ማለት ነው። ከዛ አብረው የማይወሰዱ ምግቦች ይኖራሉ። አንዱ ከአንዱ መድኃኒት ጋር አብሮ የማይወሰድ አለ። ያን ሁላ በስነ ስርዓት አስረድተናቸው ድጋሚ ደግሞ እነሱን እንጠይቃቸዋለን። ገብቷቸዋል አልገባቸውም የሚለውን አስረድተን እንልካቸዋለን ማለት ነው።
24 ሰዓት ሙሉ የሚሰራ ባለሙያ ጤና ጣቢያውም ሆነ እንዳለ ያለው አስተዳደር መድቦልን በቂ ባለሙያ መድቦ ማዋለጃ ከዚህ ከሶስት ያላነሰ midwife አለ። ሌሎች ተጨማሪ ባለሙያዎች ለ postnatal ተመድበዋል። በቂ የሰው ኃይል አለን፣ በቂ አልጋ አለን፣ በቂ መድኃኒቶች አሉን። ሁሉ ነገር ዝግጁ ስለሆነ ማንኛውም እናት በመጣ ጊዜ አገልግሎቱን ማግኘት ይችላል።
ከተመሰረተ 3 አስርት ዓመታት በላይ ያስቆጠረው የመሿለኪያ ጤና ጣቢያ ለተገልጋዮች የቤት ለቤት ሕክምና አገልግሎትም ይሰጣል።